ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ዕለታዊ ዜናዎቻችን ጀምሯል። አብራችሁን ሁኑ። በአወዳይ ከተማ በመንግስትና በተቃዋሚ ፓርቲ ደጋፊዎች መሃል በተፈጠረ አለመግባባት ከፍተኛ ጉዳት ደረሰ። በትላንትናው ዕለት በአወዳይ ከተማ በተደረገ ሰላማዊ የድጋፍ ሰልፍ ዶክተር አብይን በሚደግፉና በሚቃወሙ ነዋሪዎች የተፈጠረ አለመግባባት ወደ እርስ በርስ ግጭት ማምራቱ ተገለጸ። በከተማዋ በመንግስትና በተቃዋሚ ፓርቲ ደጋፊዎች መካከል ግጭት መከሰቱን የከተማዋ ነዋሪዎች የተናገሩ ሲሆን፣ የጠቅላይ ሚኒስትር ዶክተር አብይ መንግስትና ፓርቲን ለመደገፍ የከተማዋ ነዋሪዎች አደባባይ የወጡ ሲሆን፣ በተቃራኒው ደግሞ የጠቅላይ ሚኒስቴሩን መንግስት በመቃወም መፈክር እያሰሙ የወጡ ሰዎች እንደነበሩ ነዋሪዎቹ ተናግረዋል። አንድ ስሙ እንዳይገለጽ የፈለገ የፖሊስ አባል እንደተናገረው ጠቅላይ ሚኒስትር አብይን ለመደገፍ ሰዎች ሰልፍ ወጡ። ከዛ ለምን ለድጋፍ ወጣችሁ የሚሉ ሌሎች ሰዎችም መውጣት እንደጀመሩ ነው የተናገረው። ተከትሎም ጠቅላይ ሚኒስትሩን የሚያወግዝ መፈክር በማሰማት ድንጋይ መወርወር ጀመሩ በማለት የግጭቱን አጀማመር ያስረዳል። በድንጋይ ተመተውና በዱላ ተደብድበው ጉዳት የደረሰባቸው ብዙ ሰዎች መኖራቸውን የፖሊስ አባሉ ተናግረዋል። ዛሬም ለዶክተር አብይ የቀጠሉ የድጋፍ ሰልፎች በተለያዩ አካባቢዎች ላይ በስፋት እየተደረገ ይገኛል። ከሰሞኑ በተለያዩ ከተሞች ሲካሄዱ የነበሩ የድጋፍ ሰልፎች ዛሬም ቀጥለዋል። በዛሬው ዕለት የጠቅላይ ሚኒስትር ዶክተር አብይ አህመድ አመራርን የሚደግፍ ሰልፍ በሐዋሳ፣ ቢሾፍቱ እንዲሁም በፊቼ እየተደረገ እንደሚገኝ ተገልጿል። የሰልፉ ተሳታፊ የሆኑ የተወሰኑ ሰዎች ሀገር በስድብና በጥላቻ አይገነባም፣ ጠቅላይ ሚኒስቴሩ የሚሰሩትን ስራ ከማንቋሸሽና የፌስቡክ ዘመቻ ከማካሄድ ለሕዝቡ አማራጭ ሀሳብ ማቅረብ ይቻላል፣ ጠቅላይ ሚኒስትር ዶክተር አብይ እስካሁን ላደረጉት አስተዋጽኦ ምስጋና እንጂ ስድብ አይገባቸውም ብሏል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም በሀገራዊ ምርጫ ለመጀመሪያ ጊዜ በታዛቢነት ለመሳተፍ እየተዘጋጀ ነው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የተሰጠውን ስልጣንና ኃላፊነት መሰረት በማድረግ በሀገራዊ ምርጫው ላይ ተሳትፎ ለማድረግ ዝግጅት እያደረገ መሆኑን አስታወቀ። ስድስተኛው ሀገራዊ ምርጫ ነሐሴ 23 ቀን 2012 ዓ.ም እንደሚካሄድ የኢትዮጵያ ምርጫ ቦርድ ማስታወቁ ይታወሳል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ተቋሙ በዋነኝነት ሕጎችና በዜጎች መብት መጠበቅ ተግባራት ላይ ቁጥጥር ለማድረግ ዝግጅት እያደረገ መሆኑን ገልጿል። በመገናኛ ብዙኃንና የመጀመሪያ ነጻነት አዋጅ ቁጥር 590/2000 ክፍል 3 የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመረጃ ነጻነት በሁሉም የመንግስት ተቋማት ውስጥ የማስተግበር ኃላፊነት ተሰጥቶታል። በአዋጁ መሰረት መገናኛ ብዙኃን ሁሉም ተፎካካሪ ፓርቲዎች ሀሳባቸውን እንዲያቀርቡ ሲያደርጉ ፍትሐዊ ስራ እየሰሩ መሆናቸውን የመቆጣጠር ስራ እንደሚያከናውን አመልክቷል። የፖለቲካ ፓርቲዎች በተለያዩ የኢትዮጵያ ክፍሎች ተዘዋውረው ሀሳባቸውን የሚገልጹበት ምቹ ሁኔታ ስለመኖሩ፣ ተጽዕኖ ስለመድረሱ አስፈላጊው ጥበቃ መደረጉን በተመለከተ ክትትል እንደሚደረግ ገልጿል። ዜጎች በሕገ መንግስቱ ምርጫን አስመልክቶ የተሰጣቸውን መብቶች እየተገበሩ መሆናቸውን የመቆጣጠር ተግባር ተቋሙ ያከናውናልን ብሏል። እንደ ዋና እንባ ጠባቂው ገለጻ ተቋሙ በዋነኝነት ትኩረት የሚያደርገው የመገናኛ ብዙኃንን ስራ መቆጣጠር ላይ ነው። ግንቦት 21 ቀን 2012 ዓ.ም የምርጫ ቅስቀሳው ስራ ሲጀምር ተቋሙ ወደ ተግባራዊ ስራ እንደሚገባም ጠቅሷል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዚህ በፊት በተካሄዱት ሀገራዊ ምርጫዎች የፖለቲካ ሁኔታውን ለመታዘብ ስላልጋበዘው ተሳትፎ እንዳያደርግ ያስታወሱት ዶክተር እንዳለ ተቋሙ አምስተኛውን ሀገራዊ ምርጫ ለመታዘብ ቢጠይቅም አያገባም መባሉን ተናግረዋል። ከ1 ሚሊየን በላይ ዜጎች ከተረጂነት መላቀቃቸው ተገለጸ። በመንግስትና በእርዳታ ድርጅቶች ድጋፍ ሲደረግላቸው የነበሩ ከ1 ሚሊየን በላይ ሰዎች ከተረጂነት መላቀቃቸው ተገለጸ። ከተረጂነት የተላቀቁት ዜጎች ባለፉት 2 ዓመታት በአየር ንብረት አደጋና በጸጥታ ችግር ከመኖሪያ ቀያቸው ተፈናቅለው የነበሩ መሆናቸው ተነግሯል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሎጂስቲክ ኦፕሬሽን ስራዎች ዳይሬክተር አቶ ሀይዳስ ሀሰን ባሳለፍነው 2011 ዓ.ም ከነበሩት 8.5 ሚሊዮን ተረጂዎች ውስጥ ከ1 ሚሊዮን በላይ ተረጂዎች መቀነሳቸውን ተናግረዋል። ከተረጂነት የተላቀቁትም በክረምቱ መግቢያና መውጫ የጣለው ዝናብ ተመጣጣኝ በመሆኑ በህዝብ ለህዝብ እርዳታና በቁጠባ ብድር መነሻ ወደ ስራ በመሰማራታቸው ነው ተብሏል። ለቀሪዎቹ 7 ሚሊዮን 37 ሺህ ተረጂዎችም መንግስት ድጋፍ ማድረጉን እንደሚቀጥል ተመላክቷል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተመልካቾች፣ ዕለታዊ ዜናዎቻችን እስካሁን ያስደመጥነውን ይመስላሉ። ተመሳሳይ ዕለታዊ መረጃዎችና አዝናኝ ቪዲዮዎች በቶሎ እንዲደርሱ ቻናላችንን subscribe ማድረጎን አይርሱ።